ሆይ ሰላም ሰላም፣ ውድ በጥበብ የጨዋነት 1296።
እንደምን አላችሁ ክብራትና ክብራን ተመልካቾቻችን፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ መጥተናል። እኔ እያደር ሞገስና ጓደኛዬ እንዳሻው ጎሳዬ መጥተናል። እንደምን አላችሁልን? እንዴት አለፈ ሳምንቱ ሁሉ? በነገራችን ላይ አሁን የሰማችሁት ድምፅ የራሱ የእንዳሻው አይደለም፣ ጥበብ ነው። እንግዲህ ጥበብን በጨዋነት ነው ዋናው ዓላማችን። በመጀመሪያ እስኪ የራሱን ድምፅ ከራሱ እንስማ እንዴ።
ሰላም ሰላም፣ እንዴት ናችሁ? ውድ በጥበብ ጥበብ በጨዋነት ፕሮግራማችን ጀመረ። 1296ን በማስቀደም ነው እንግዲህ ገብታችሁ የእኛን ፕሮግራም መከታተል። እንግዲህ የጣፈጠና የመረረ ፕሮግራምም ሊሆን ይችላል። እርስዎ ብቻ በእኛ በጥበብ በተሰጧችን መዝናናት መደሰት ይኖርባቸዋል። ቀኑ ብሩህ ሲሆን እኛም ደስ ይለናል።
ልክ ነው፣ ልክ ነው። አድማጮቻችን እንግዲህ ዝግጅቶቻችንን እንድትከታተሉ፣ በነገራችን ላይ ይህንን ቪዲዮ ስትጀምሩ like እያደረጋችሁ፣ comment፣ share እያደረጋችሁ እንድትተባበሩን፣ ለቻናሉ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ እንድትቀላቀሉን በአክብሮት እንጠይቃለን። በነገራችን ላይ መንደርደሪያዎች ይኖሩናል። ያስለመድናቸው ግጥሞች ይቀጥላሉ። ዛሬም አንድ ግጥም ይዘን መጥተናል። ከመንደርደሪያዎቻችን መሀል አንዱን ከእንዳሻው ጥበቦች ውስጥ አንዱን እናሰማችሁ እስኪ እንዴ።
አዎ፣ ከዛ በፊት ግን ለቀረጻ ተባባሪያችን አሚር ይማንን ማመስገን ይኖርብናል።
እናመሰግናለን።
አዎ፣ ለዛ ነው እንግዲህ ቴክኒሻንና ካሜራማን በመሆን የእኛን ድምፅ ጎላ ጉልት ብሎ እንዲሰማችሁና ፕሮግራማችንን በቪዲዮ እንድታዩት ያው እየተባበረን ይገኛል። እሱንም ማመስገን ስላለብን ነው።
እውነት ነው።
እንግዲህ ሶስት ነገሮችን ነው ይዘን የመጣ ነው። እንደ መንደርደሪያ ግን የጣፈጠችም የመረረችም ከሆነች like፣ subscribe፣ share እያደረጋችሁ ራሳችሁን update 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 አድርጉልን። አሁን እንግዲህ ወደ መንደርደሪያው እመጣለሁ። ልጀምር። አያይ እንዴት አደርሽ? ሰላም ነሽ?
ቆይ ቆይ ቆይ፣ ሰው ነህ ግን ሰው ነህ?
አዎ፣ ሰው ነኝ።
እሺ። አድማጮቻችን እንግዲህ ወይ አህያዋን ውጦ ነው ከውስጡ የጮኸችው፣ ካልሆነ እንግዲህ ጥበብ በጨዋነት ነው። አትኩሮታችን ግጥም ላይ ቢሆንም እንደዚህ አይነት ፕሮግራሞችን እናቀርብላችኋለን። እስኪ እንመርቅላችሁ አንድ ሰው አስመስልልን።
አዎ፣ ሁለት ይኖሩናል፣ ሁለት ይኖሩናል። እንግዲህ እነዚህ ሁለቱ በጣም ታዋቂ ናቸው። አንዱ የኢትዮጵያ ቴሌቪዥን ስፖርት ጋዜጠኛ ሰለሞን ገብረ እግዚአብሔር ይባላል። ከእሱ ጋር እንግዲህ መጠነኛ የስፖርት ዘገባ ሰምተን እንመለሳለን። አብራችሁ ቆይ።
ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቻናላችን እንዴት ናችሁ? በዛሬ የሚቀርብላችሁ የስፖርት ፕሮግራማችን ስለ ቴኒስና ስለ ተለያዩ ስፖርት ዘገባዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሰለሞን ገብረ እግዚአብሔር ነኝ። ውድ ከዩቱብ ቻናሎቻችን ጋር መልካም ቆይታ ይሆንላችሁ ብለናል። በትናንትናው ዕለት በተደረገ የኢትዮጵያ ፕሪሚየር ሊግ ወልቂጤ ከተማ ከቅዱስ ጊዮርጊስ ያደረጉት ጨዋታ 1-1 በሆነ ውጤት ተጠናቋል። በሌላ በኩል ኢትዮጵያ ቡና ራሱ ላይ ጎል አስቆጥሮ 1-0 በሆነ ውጤት ተሸንፏል። ጎሉን ያስቆጠረው አልታወቀም።
ይህን ይመስላል።
በጣም ገራሚ ነው፣ ገራሚ ነው። እስኪ አንድ ካንተውን ጨርስና ወደ እኔ እንመጣለን። እሺ።
አዎ እንግዲህ አሁን ደግሞ ማቀርብላችሁ በጣም ታዋቂ ጋዜጠኛ ነው። ያው ማስታወቂያ ላይ ሲሰራ ታውቁታላችሁ። ውብሸት አሰፋ ኃይሌ ይባላል። ጋሽ ውብሸትን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ይህንን ድምፅ እንዳስመስል ስለፈቀዱልኝ። ያው ቢያገኙኝ እኮ አይለቁኝም፣ ያው ስላልተገናኘን ነው። እንግዲህ እሱን ላሰማችሁ። ኢትዮ የመን የባህል ሕክምና ማዕከል እናሰኛለን። ከምንሰጣቸው አገልግሎቶች ለወገብ ህመም፣ ለስኳር ህመም፣ ለደም ግፊት፣ ለመሃንነትና ለተለያዩ በሽታዎች ፍቱን መድኃኒት ባለአረንጓዴ ሰርተፍኬት ባለቤት ከሆኑት ከኡስታዝ መንሱር ሀሰን ሕክምናን እየሰጠን እንገኛለን። ይምጡ፣ በአላህ ፍቃድ ከበሽታ ሁሉ ይፈወሳሉ ይሎታል። ኢትዮ የመኒ የባህል ሕክምና ማዕከል አድራሻ ዓለም ባንክ በአፍሮ መንገድ ትውልድ ተስፋ ትምህርት ቤት ያገኙናል። ስልክ 0982 17 57 77 ያገኙናል። ኢትዮ የመኒ።
አዎ፣ አድማጮቻችን፣ በእንዳሻው በኩል ለዛሬ ቀረበልን ጥበብ ይህንን ይመስል ነበር። በነገራችን ላይ እኔ ከሚያናድዱኝ ተደጋጋሚ ቃላቶች ውስጥ ምን መሰሉ፣ እንዲህ አይደል የምትለዋ፣ ለምሳሌ አስቸገርኩ አይደል፣ እንዳስቸገረ
ያው አንጀት መብያ ነች። በነገራችን ላይ የሆነ ነገር ያወሩና አስቀየምኩ አይደል ትላለች።
አይደል በጣም እና እስኪ ማስቸገራችንን ካወቅን ይቅርታ ብንል፣ አስቸገርኩ አይደል ብለን የዛን ሰውዬ አስተያየት ከምንሰማ ምናልባት አዎ ቢለንስ ይቅርታ ነው የምንለው አይደል?
አሁን ለምሳሌ አንዷ አዎ።
ስለዚህ አስቀድመን ይቅርታ በጣም አስቸገርኩ ብንል፣ አስቸገርኩ አይደል ብሎ መጠየቅ ያው እያወቅን መጠየቅ ተገቢ አይመስለኝም። ለማንኛውም አድማጮቻችን፣ ያስለመድናችሁን ግጥምን ጋብዛችሁ አብረናችሁ የቆየነው እኔ እያደር ሞገስና እንዳሻ ጎሳዬ እንዲሁም በቀረጻው አሚር ኢማን ነበረ። ቀጣይ ቪዲዮ ላይ እንገናኛለን። ግጥማችንን ተከታተሉልን። እናመሰግናለን።
መልሽልኝ እስኪ ልጆችሽ በልጅሽ ጨክነው ስትሰሚ፣ ማን በቀኝሽ ቆሞ ደገፈሽ ስትቆሚ፣ ማን ሊያጽናናሽ አብሮሽ ካርታ ተጫወተ? ሁሉም ለራሱ እንጂ ላንቺ አንዱስ መች ሞተ? ያጠባቸው ጡትሽ መቼ ተከበረ? መች ወንድማማቹ ተቻችሎ ኖረ? መች የወለድሻቸው ለበረከት ሆኑሽ? መች አብረው ቆሙና ፍቅርን አሳዩሽ? ግን ምነው ኢትዮጵያ በሰላም እንዳልኖርሽ፣ ምነው ምጥሽ በዛ? በተገዳዩ ወዝ ምነው ገዳይ ወዛ? ምነው በጭካኔ ልጆችሽ አፍ ፈቱ? አያት ላንቺ ሞቶ ምነው ለራስ ሞቱ? ምነው ልብ ለልብ ሳይግባቡ ቀሩ? በታሪክ በትርክት ኖረው ተቃቃሩ። ንገሪኝ ሀገሬ፣ በጭፍን ከሄዱ፣ በልህ ከተመሩ፣ ነገን ሳይገነቡ ትናንትን ካወሩ፣ አምላክን ካልፈሩ፣ ፈጣሪን ካልፈሩ፣ ውስጥሽ ኖሩ እንጂ ላንቺ መቼ ኖሩ? የማይነጥፈው እንባሽ ተገትቶ እስካልቆመ መሐረብ የሰጠሽ መች ላንቺ ጠቀመ? ማን ስላሳደግሽው ብድራት ከፈለ? የጎልያድን ጦር ማን ከእጁ ጣለ? የወለድሽው ሁሉ ስታረጂ እያየሽ ማን ጊዜውን ሰጥቶ እንደ እናቱ ጦረሽ? ማን የንባሽን ጅረት ከምንጩ አደረቀ? ማን እግርሽን ሊያጥብ ወገቡን ታጠቀ? እኮ መች ሰው ኖረሽ የሆነሽ ከለላ፣ ለጠላትሽ አጋም ለወዳጅሽ ሾላ። ተይው እናት ዓለም፣ ሰው እንኳን የለሽም፣ ብትኖሪም ሞተሻል መሞትሽን ባታውቂም። ዓይንሽ እንባ ሲያፈስ፣ ልብሽ ደም ሲደማ፣ ጉሮሮሽ ኮችሮ ፍቅርን ሲጠማ፣ ቋንጣ ልብ ያላቸው አንቺኑ እየወጉ ኖረው ያላስኖሩሽ ፍጻሜሽን ጓጉ። መጋቢት 10 2014 ዓመተ።